ከዓለማችን አህጉራት በስፋት ሁለተኛ የሆነችውና ከዓለም ሕዝብ ከአንድ ስድስተኛው በላይ የሚኖርባት የአፍሪካ አህጉር ከኋላ ቀርነት ወደ እድገት ጎዳና ለማምራት የሚያስችላትን አጀንዳ ቀርጻ መንቀሳቀስ ከጀመረች ጥቂት ዓመታት ተቆጥረዋል። በ2063 ራዕይዋ መሰረት ከ50 ዓመት በኋላም አህጉሪቱ ወደ ውህደት አምርታ ሕዝቦቿን በበለጸገ ኢኮኖሚና በሰላም የሚኖሩባት፣ በዓለም መድረክም ተሰሚነቷ ያደገባት ትሆናለች ተብሎ ይታሰባል። ይህንንም ለማሳካት የተለያዩ ስልቶች ተቀርጸው ተግባራዊ እየሆኑ ነው። ለዚህ ግብ እውን መሆንም አፍሪካ ድምጿን ለማሰማት በአንድ ላይ ለመቆም ጥረት እያደረገች ነው። በዚህም ውጤት እያገኘች ነው። 54 አባል ሀገራት ያሉት የአፍሪካ ህብረት ለህብረቱ መመስረት ዋና ዓላማ የሆነውን ለማስፈጸም የ2063 አጀንዳ ወሳኝ ነው። የአፍሪካ ህብረት የተለያዩ አካላት በዓመት ሁለት ጊዜ በሚያካሂዱት ጉባኤም የህብረቱ ዋና ራዕይ ዘንድ ለመድረስ የሚያስችሉ ስልቶች በአግባቡ ተግባራዊ ስለመሆናቸው ያረጋግጣሉ። በዚሁ መሰረት የአፍሪካ ህብረት 27ኛው የመሪዎች ጉባኤም በቅርቡ በሩዋንዳ ርዕሰ ከተማ ኪጋሊ ተካሂዷል። ጉባኤው በአህጉራዊ ህብረት ታሪክ ውስጥ ወሳኝ የተባሉ ሁነቶችን አስተናግዷል። በዛሬው ወቅታዊ ፕሮግራማችንም ይህንኑ የተመለከተ ዝግጅት ይዘንላችሁ ቀርበናል። እንድትከታተሉም በአክብሮት እንጋብዛለን። ከ22 ዓመታት በፊት በዘር ማጥፋት ወንጀል ወደ 1 ሚሊዮን የሚጠጉ ዜጎቿን በ100 ቀናት ውስጥ ያጣችው ሩዋንዳ የአፍሪካ ህብረት የመሪዎች ጉባኤን ለማስተናገድ እድል ስታገኝ የመጀመሪያዋ ነው። የዚያን ጊዜውን ጠባሳ በመፋቅ በእድገትና ልማት ውስጥ ያለችው ሩዋንዳ ጉባኤውን ለማስተናገድ ከ300 ሚሊዮን ዶላር በላይ የወጣበት የስብሰባ ማዕከል ከእንግዳ ማረፊያ ጋር ገንብታ ነው እንግዶቿን የተቀበለችው። በሀገሬው ባህላዊ ቤት አሰራር ቅርጽ በተገነባው የኪጋሊ የስብሰባ ማዕከል የተካሄደው 27ኛው የአፍሪካ የመሪዎች ጉባኤ በህብረቱ ታሪክ ቁልፍ የተባሉ ውሳኔዎች የተላለፉበት ነው። አንደኛው ለአህጉራዊ ህብረት ጥንካሬ መሰረት ይሆናል ተብሎ የሚታመነው የህብረቱ በጀት በአባል ሀገራቱ እንዲሸፈን መወሰኑ ነው። የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም እንደሚሉት ህብረቱ ከውጭ ተጽዕኖ ተላቆ በበጀት ራሱን እንዲችል መወሰኑ እመርታዊ ለውጥ እንደሆነ ይታመናል።
በአፍሪካ ህብረት ደረጃ የሚያዙ ፕሮግራሞች የአፍሪካ ህብረትም የመደበኛ በጀቱን ጨምሮ ብዙ ጊዜ ከውጭ የመጠበቅ ነበረ። ይሄ ደግሞ እንግዲህ የሚያስተላልፈው መልእክት ማንም ሊገነዘበው የሚችል ነው። ይሄ ማብቃት አለበት የሚል ውሳኔ ነው እንግዲህ አመራሩ የወሰነው። አንደኛ የአፍሪካ ህብረትን የመደበኛ በጀቱን 100% ለመሸፈን፣ የፕሮግራም በጀቱን ደግሞ 75% ለመሸፈንና ለጸጥታ በተለይ ደግሞ ለሰላምና ደህንነት የሚሆነውን ያው ዓለምን የሚመለከት ስለሆነ ከዛ ውስጥ ደግሞ ድርሻውን ወደ 25% የሚሆነው ለመሸፈን ነው። ይሄ አፍሪካ ተሰሚነቷ እንዲጨምር ያግዛል የሚል እምነት ነው ያለን።
በጉባኤ መክፈቻ ላይ የተናገሩት የሩዋንዳው ፕሬዝደንት ፖል ካጋሜ የአፍሪካ ህብረት የራሱን በጀት ለመሸፈን ያሳለፈው ውሳኔ ተፈጻሚ እንዲሆን ሁሉም የህብረቱ አባል ሀገራት በቁርጠኝነት እንዲቆሙ ጠይቀዋል።
Good ideas were discussed retreat on financing the African Union.
የአፍሪካ ህብረትን የበጀት ፋይናንስ መሸፈንና ሌሎችንም ጥሩ ሀሳቦች ውይይት ተካሂዶባቸዋል።
We should be the ones to pay for activities in which everyone has a stake.
እያንዳንዳችን በተለያዩ እንቅስቃሴዎች ውስጥ ድርሻ ስላለን እኛው ራሳችን መክፈል አለብን።
This puts responsibility and ownership in our hands.
ይህ ደግሞ ኃላፊነትና ባለቤትነትን በእጃችን ላይ የሚያስቀምጥ ነው።
We are capable of it, and we were shown how to do so, and I urge us to move forward with the required.
ለዚህም እኛ አቅሙ እንዳለን ያሳየንበት ነው። ይህንን ተግባር በመፈጸም ረገድ ያለምንም መዘግየት ፖለቲካዊ ፍላጎትን ባካተተ መልኩ እንድንገፋበት እጠይቃለሁ።
አፍሪካ ህብረት ከአባል ሀገሮቹ በሚመነጭ ገንዘብ በጀቱ እንዲሸፍን መወሰኑ ለአፍሪካ ራሷን የመቻል ምልክትና ክብር በመሆኑ እመርታዊ ሽግግር ነው ይላሉ የህብረቱ ኮሚሽን ሊቀመንበር ዶክተር ንኮሳዛና ዲላሚኒ ዙማ።
Africa did not realize its power, but instead we relied on donors that we euphemistically called our partners.
አፍሪካ የራሷን ኃይል አላወቀችም። ይልቁንም በለጋሾች ላይ ተንተርሳ የማያስደስተውን ቃል በተሻለ ቃል በመጠቀም አጋር እያልን እንጠራቸዋለን።
Of course, this shift could not happen without Africa taking charge of its transformation, including the financing of our development.
በእርግጥ ልማታችንን በፋይናንስ መደገፍን ጨምሮ በዚህ ጉዳይ ላይ ሽግግርና ለውጥ ለማምጣት ያለ አፍሪካ ሊሆን አይችልም።
As one esteemed foreign minister said in 2014, Africa is rich, but Africans are poor.
አፍሪካ ህብረትን በበጀት ራሱን ለማስቻል እናንተ የአባል ሀገራት መሪዎች፣ የገንዘብና የውጭ ጉዳይ ሚኒስትሮች የተገኛችሁበት ስብሰባ የእኛ የነገ ተስፋ ዛሬ መጀመር አለበት ብላችሁ ታሪካዊና ወደ ትልቅ ያሸጋገረ ውሳኔ ወስናችኋል።
But we are very happy that We can tick this from the email and say we can put it behind us.
ለአፍሪካውያን ራስን መቻልና ክብር እስካሁን ሆኖ የማያውቅ እምርታዊ ሽግግር አድርጋችኋል።
Because of your historic landmark decision from yesterday's retreat.
ግልጽና ባለ ራዕይ አመራር መኖሩን በማሳየታችሁም እንኳን ደስ ያላችሁ እላለሁ።
የአፍሪካ ህብረት ለስራ እንቅስቃሴ ከሚያውለው በጀት በአባል ሀገሮች የሚሸፈነው ከ25% አይበልጥም ነበር። እንደ አውሮፓውያን አቆጣጠር ከ2017 ጀምሮ በስራ ላይ የሚውለው የአፍሪካ ህብረት የበጀት መዋጮ አባል ሀገራት ከገቢ ንግዳቸው 0.2% ፈሰስ እንዲያደርጉ ተቀምሯል። ይህ ቀመርም አህጉራዊ ድርጅት ከውጭ ጥገኝነት እንዲላቀቅ ያደርገዋል። ሌላው የአፍሪካን የውህደት አጀንዳ እውን ለማድረግ መሰረት ይጥላል የተባለውና በ27ኛው የመሪዎች ጉባኤ ይፋ የተደረገው የአፍሪካ ፓስፖርት ነው። የውጭ ጉዳይ ሚኒስትሩ ዶክተር ቴድሮስ እንዳሉት ፓስፖርቱ አፍሪካውያን በአህጉሪቱ በነጻ እንዲንቀሳቀሱ ምቹ ከመሆኑ ባሻገር ለአፍሪካ ውህደት መሰረት ይሆናል።
የአፍሪካ ፓስፖርት ነው። ይሄ እንግዲህ እየተጀመረ ያለው ለመሪዎችና ለውጭ ጉዳይ ሚኒስትሮች ነው። በዚህ ጀምር እንጂ ለወደፊት እንደዚሁ even ከ private sector ኡም የተለያዩ ሀገሮች ውስጥ invest ያደረጉ ባለሀብቶች ይህንኑ ፓስፖርት ቢያገኙ የበለጠ በተሻለ መንገድ በሀገሮች መካከል መንቀሳቀስ እንደሚችሉ ነው እንግዲህ የታሰበው። አሁን ግን ለመጀመሪያ ጊዜ በመሪዎችና በውጭ ጉዳይ ሚኒስትሮች ስራ ሲያጋጥም ያለ ቪዛ ቶሎ ለመንቀሳቀስ ያግዛቸዋል ተብሎ ይጠበቃል። ይሄ ግን ሌላውን የህብረተሰብ ክፍል በየጊዜው ስፋቱ እየጨመረ እየሰፋ የሌላውን የህብረተሰብ ክፍል እያካተተ እንደሚሄድ ነው ተስፋ የምናደርገው።
የህብረቱ ኮሚሽን ሊቀመንበር ዶክተር ንኮሳዛና ዲላሚኒ ዙማም አባል ሀገራት ፓስፖርቱን ለዜጎቻቸው ለማዳረስ እንደየመንግስታቸው ህግና ዝግጁነት ተግባራዊ ሊያደርጉት እንደሚችሉ ነው የተናገሩት።
As you would recall, in January, Your Excellencies decided that we must launch the African passport.
እንደ አውሮፓውያን አቆጣጠር በጥር 2016 በነበረው ጉባኤያችን የአፍሪካን ፓስፖርት ስራ ላይ ማዋል አለብን ብለን መወሰናችን ይታወሳል።
We are making this start with heads of state and government, foreign ministers, ambassadors, RECs, and organs.
እኛ ይህንን ለአገርና መንግስታት መሪዎች፣ ውጭ ጉዳይ ሚኒስትሮችና ለክፍለ አህጉራዊ ድርጅቶች አመራሮችና አካላት በመስጠት እንዲጀመር ነው የሰራነው።
But I must say that we have had
ይሁንና ሌሎች ሚኒስትሮች፣ ባለስልጣናትና አፍሪካውያን የአፍሪካን ፓስፖርት መያዝ አለብን በሚል ጥያቄ ተጥለቅልቀን ነበር።
overwhelming requests, inquiries from other ministers, from officials, from African citizens who want to share in this privilege of holding an African passport.
የአፍሪካን ፓስፖርት ዛሬ ይፋ ስናደርግ ግን ግምት ውስጥ የምናስገባው አባል ሀገራት ፓስፖርቱን ለዜጎቻቸው ለመስጠት በራሳቸው ብሔራዊ ፖሊሲ መሰረትና ዝግጁ በሆኑበት ጊዜ ሊሆን ይገባል።
በጉባኤ መክፈቻ ስነ ስርዓትም የመጀመሪያዎቹን ሁለት ፓስፖርቶች የወቅቱ የአፍሪካ ህብረት ሊቀመንበር የቻዱ ፕሬዚደንት ኢድሪስ ዴቢና የሩዋንዳው ፕሬዚደንት ፖል ካጋሜ ተሰጥቷቸዋል። የመሪዎቹ ጉባኤ ሌላው በዋነኛ አጀንዳነት ከያዛቸው ውስጥ የአፍሪካ ውህደትን ማፋጠን የሚል ነበር። የአፍሪካን ውህደት እውን ለማድረግ አፍሪካውያን በአንድነት ቆመን ለልማቷና ለእድገቷ መስራት ይኖርብናል ብለዋል የሩዋንዳው ፕሬዚደንት ፖል ካጋሜ።
Dear brothers and sisters, Africa is rising, but not as a result of impersonal forces over which we have no control.
ውድ ወንድሞቼ እህቶቼ፣ አፍሪካ እያደገች ነው። ይህ ደግሞ ከእኛ ቁጥጥር ውጭ በሆነ ኃይል የተፈጸመ አይደለም። አፍሪካ በሕዝቧ በልበ ሙሉ እያደገች ነው።
Africa is being raised actively by us, the people of this continent.
በቀላሉ የእኛ ስራ አፍሪካ ከዚህ የበለጠ እንድታድግ ማድረግ ነው። አንድነት የጥሩ ስሜት መፈክር አይደለም። ይልቁንም በአፍሪካውያን ሕይወት ላይ ለውጥና ተጨባጭ ውጤት ለማምጣት መሳሪያ ነው።
Our job is simply to raise.
ስለዚህ እያንዳንዱ አጀንዳችን ስለ እድገታችን መሆን አለበት።
የአፍሪካን ውህደት ለማሳካት ክፍለ አህጉራዊ የኢኮኖሚ ማህበረሰቦች ትልቅ ድርሻ ሊኖራቸው ይገባል ይላሉ የውጭ ጉዳይ ሚኒስትሩ ዶክተር ቴድሮስ አድሃኖም።
አፍሪካን ለመዋሃድ ግን አንዱ መሰራት ያለበት ለዚህ መሰረት ሊሆኑ የሚችሉ የየአካባቢው የኢኮኖሚ ማህበራት አሉ። እንደ ኢጋድ እኛ ያለንበት የምስራቅ አፍሪካ ማህበረሰብ የሚባለው አለ፣ የምዕራብ አፍሪካም አለ፣ የመካከለኛው የደቡቡ አለ። እነዚህ እንዲጠናከሩ በማድረግ እነዚህ ስናጠናክር ደግሞ በተለይ እርስ በርስ የምንማማረው ነገር ይኖራል። እነዚሁ ላይ ትኩረት አድርገን በየአካባቢው ያለውን ስብስብ ካጠናከርን እሱ ደግሞ ወደ የጋራ ውህደቱ ሊወስድ እንደሚችል ነው እንግዲህ ውይይት የተደረገው።
ለአፍሪካ 2063 አጀንዳ እውን መሆንም ሆነ አሁን በአህጉሪቱ ለሚታየው ተስፋ ሰጪ እድገት በእንቅፋትነት ከተቀመጡት መንስኤዎች በተለያዩ ስፍራዎች የሚከሰቱ ግጭቶች ይጠቀሳሉ። 27ኛው የመሪዎች ጉባኤ የሰላምና የጸጥታ ጉዳይ አንዱ አንገብጋቢ አጀንዳ የነበረ ሲሆን የደቡብ ሱዳን ወቅታዊ ሁኔታ ቀዳሚ ስፍራ ይዟል።
ለማረጋጋት ስራ እየሰራን ነው።
ተኩስ ጦርነቱን እንዲያቆሙ በቀረበው ጥያቄ መሰረት ጦርነቱ አሁን ቆሟል። ነገር ግን ይሄ በቀጣይነት ቋሚ የሆነ በቋሚነት ጦርነቱን ማቋረጥ መቻል አለባቸው። ከተላለፉት ውሳኔዎች ደግሞ አንዱ በተለይ ይህን በቅርብ ጊዜ የተካሄደውን ጦርነት የጀመሩት ተጠያቂ እንዲሆኑ፣ ሌላ በተለይ ሲቪሊያኖቹ ላይ ነው ጉዳት እየደረሰ ያለው፣ ነፃ የሆነ እንቅስቃሴ at least ዋናው የጦርነቱ መቆም ሆኖ ነፃ የሆነ እንቅስቃሴ እንዲኖር ደግሞ የ humanitarian corridors መከፈት እንዳለባቸው፣ ከዛ በተጨማሪ ደግሞ ሌሎችም የተወሰኑ በተለይ የተባበሩት መንግስታቱን ኃይል ያለውን ኃላፊነቱን በምን መንገድ የሚሰራበትን የአሰራር ሁኔታ የሚያሻሽል፣ በዛ በሚንቀሳቀስበት ጊዜ የሚንቀሳቀስበት ሁኔታ የበለጠ ሰላምን ሊያመጣ በሚችል መልኩ እንዲሻሻል የቀረበ ጥያቄ አለ። የጦር ኃይሉን ብዛት ቢጨምር የተሻለ ሊሆን ይችላል የሚል አለ። በተለይ ግን ጁባ ኤርፖርቱን ጨምሮ plus ሌሎችም ቁልፍ የሚባሉ ተቋማት በዚሁ በተባበሩት መንግስታት ኃይል ቢጠበቅ at least፣ ከዛ በተጨማሪ ደግሞ ተዋጊዎቹን ኃይሎች በሁለቱም ወገን ያለውን ለመለየት ቢቻል፣ buffer የሆነ ዞን ሁለቱም የማይገቡበት ሁለቱን ሊለይ የሚችል ቦታ ቢፈጠር የተሻለ ውጤት ሊመጣ ይችላል የሚል እምነት ነው ያለው።
የተባበሩት መንግስታት ድርጅት አሰራሩንና አደረጃጀቱን እንዲያሻሽል፣ አፍሪካም በቋሚነት እንድትወከል ለማድረግ በሚቻልበት መንገድ ላይ መምከር የመሪዎቹ ጉባኤ አንዱ ተግባር ነበር።
የተባበሩት መንግስታት እንግዲህ አሰራሩን አደረጃጀቱን እንዲያሻሽል ሪፎርም እንዲደረግ የዛሬ 20 ዓመት ጀምሮ የተጀመረ ስራ አለ። አፍሪካ ደግሞ እንደ አፍሪካ ኢዙልዊኒ የሚባል የጋራ አቋም ይዛ ስትንቀሳቀስ ቆይታለች። ይሄ ግን አሁንም ብዙ ርቀት የሄደ አይደለም። አፍሪካ እየጠየቀች ያለችው በቋሚነት በተለይ ደግሞ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ እንድትወከል ነው። በቋሚነት የመወከል ብቻ ሳይሆን ድምፅን በድምፅ የመሻር መብትም ሊኖረን ይገባል። ወደ ሁለት የሚሆኑ መቀመጫዎች ለአፍሪካ ሆነው በዚሁ ደረጃም እንትኑ ስልጣኑ እንዲኖራቸው የሚል ነው። ስለዚህ ያ የዘገየ እንደሆነ አሁንም ግን ይህን የአፍሪካ የጋራ አቋም መግፋት እንዳለብን፣ እሱን አጠናክረን መቀጠል እንዳለብን ከስምምነት ተደርሷል።
የአፍሪካን የምጣኔ ሀብት ሽግግር ለማሳካት የተፈጥሮ ሀብትና የሰው ኃይሏን በማቀናጀት ዘላቂ የኢንዱስትሪ ልማት መፍጠር ወሳኝ መሆኑን በዚሁ ጉባኤ ተነስቷል። ስለ አፍሪካ 2063 አጀንዳና የኢንዱስትሪ ልማት በመከረው የአፍሪካ ልማት አዲስ አጋርነት ኔፓድ የመሪዎች ጉባኤ መድረክ ከአፍሪካ ሀገራት ኢትዮጵያ ተመርጣ የኢንዱስትሪ ልማት ተሞክሮዋን አቅርባለች።
አጀንዳ 2063 በተለይ የ industrialization ለብቻ ተለይቶ ውይይት ተደርጎበታል። ልምዷን እንድታስታውቅ የተመረጠችው ኢትዮጵያ ነበረች። ጠቅላይ ሚኒስትራችን ስለ industrialization፣ በሀገራችን ስለ ኢንዱስትሪ መስፋፋት እየተደረገ ያለውን የሀገራችንን ልምድ አስረድተዋል። ይሄ ጥሩ አድናቆትን ነው ያጫረው በተሳታፊዎቹ። ከዚህ በፊት ሲሰሩ የነበሩ ከኢንዱስትሪው ስትራቴጂ ጀምሮ ያን ግብ ለማሳካት ደግሞ ስትራቴጂዎቹን በተግባር ለመተርጎም የተቋቋሙ የአቅም ግንባታ አቅሞች፣ እነዚህን አሁን እስከደረስንበት ደረጃ ለምሳሌ የሐዋሳ industrial park ወደ 83 ሺህ የሚሆን ስራ የሚፈጥር፣ 1 ቢሊዮን ዶላር የሚሆን ኤክስፖርት፣ በእኛ ወደ ከ20 ቢሊዮን በላይ በአመት ኤክስፖርት አቅም ያለው እንግዲህ የኢንዱስትሪ ፓርክ ተቋቁሟል። So እስከዛ ድረስ እስከ ትላንቱ የሐዋሳው ፓርክ ድረስ ያለውን ሂደት በሙሉ ለማስረዳት ሞክረዋል። ስለዚህ ይሄም በአይነቱ ጥሩ ነበረ። የአገሮችን ልምድ እዚህ ማቅረብና ሌሎችም እንዲማሩበት እኛም ከሌሎቹ እንድንማር የተሻለ ነገር ነበረ የሚል እምነት ነው ያለኝ።
ኢትዮጵያ በአፍሪካ ኢንዱስትሪ ልማት ቀዳሚ ከሆኑት ሀገሮች አንዷ በመሆኗም በተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ እውቅናና ድጋፍ ተሰጥቷታል። የአፍሪካ ህብረት ኮሚሽን ሊቀመንበርና ምክትል ሊቀመንበር እንዲሁም የኮሚሽነሮች ምርጫ ማካሄድ ሌላው የ27ኛው የመሪዎች ጉባኤ አጀንዳ ነበር። ጉባኤው ምርጫውን በተያዘለት መርሃ ግብር መሰረት ቢያካሄድም ለኮሚሽኑ ሊቀመንበርነት በእጩነት የቀረቡት ሶስት እጩዎች በህብረቱ ህግ መሰረት 2/3 ድምጽ ባለማግኘታቸው ምርጫው ተሸጋግሯል። በመጪው ዓመት ጥር ወር ምርጫው እስከሚካሄድም በዶክተር ዲላሚኒ ዙማ ሊቀመንበርነት የሚመራው ኮሚሽን አመራር በስራ ላይ እንዲቆይ ጉባኤው ወስኗል። ከጉባኤው በተጓዳኝም በጠቅላይ ሚኒስትር ኃይለማርያም ደሳለኝ የተመራው የልዑካን ቡድን በርካታ የሁለትዮሽ ውይይቶች ከተለያዩ ሀገራት መሪዎችና ተወካዮች ጋር አካሂዷል። በተለይም ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋር የተካሄደው ውይይት የሀገራቱን ግንኙነት ከማጠናከር ባሻገር አፍሪካን በመሰረተ ልማት ለማስተሳሰር የሚያስችል ተግባርም ለማከናወን መግባባት ላይ የደረሱበት እንደነበር የጠቅላይ ሚኒስትሩ ልዩ መልእክተኛ አምባሳደር ብርሃነ ገብረ ክርስቶስ ገልጸዋል።
ከግብፅ ፕሬዝዳንት ጋር ባደረጉት ውይይት ሰፊ ውይይት ነበር። አንደኛው የሁለቱን ሀገሮች ግንኙነት የሚመለከት ነው። የሁለቱን ሀገሮች መንግስታትና የሁለቱን ህዝቦች ግንኙነቱ እንዴት ማጠናከር እንደሚቻል ሰፊ ሀሳቦች ተለዋውጠዋል። አፍሪካን ማስተሳሰር ላይ፣ በመሰረተ ልማት ማስተሳሰር ላይ ከፍተኛ ሚና እንዳለው በመገንዘብ ሶስታችን ሀገሮች በዚህ ላይ መስራት እንዳለብን፣ በተለይ ደግሞ ግብፅና ኢትዮጵያ በዚህ ላይ መስራት እንዳለብን ተነጋግረዋል። ሶስታችንም ኢትዮጵያ፣ ሱዳንና ግብፅ መፈጸም ያለብን ነገሮች ከዚህ በፊት የተስማማንባቸው ጉዳዮች ስላሉ እነሱን ተግባራዊ ማድረግና በመሰረተ ልማት መተሳሰር እንዳለብን ተግባብተዋል። ከዛ በላይ የህዳሴ ግድብን የሚመለከትም ጥሩ ውይይት፣ ፍሬያማ የሆነ ውይይት አካሂደዋል። እንግዲህ እንደሚታወቀው የኤክስፐርቶች፣ የውጭ ኩባንያዎች የግድቡ እንድምታ በሱዳንና በግብፅ ጥናት እንዲያደርጉ የተመረጡ ኩባንያዎች ስላሉ የዛን አሰራርና እሱን ቶሎ ማቀላጠፍ አስፈላጊነቱ ሁለቱም ተግባብተውበታል። ይህ ራሱ በጣም ጥሩ ነው። ምክንያቱም በሁለቱም ሀገሮች መካከል መተማመን እና የጠበቀ ዝምድናን ስለሚፈጥር በዚህ ላይ ሙሉ መግባባት ደርሰዋል። ማለት ተቋሞቹ ስራቸውን እንዲጀምሩ፣ የግድቡ እንድምታም ሳይንሳዊ በሆነ መንገድ እንዲታወቅ እና እንዲታይ ለማድረግም ስለሚያስችል፣ በሁለቱም ሀገሮች መካከል መተማመን ስለሚያመጣ እዚህ ላይ ስራውን ማቀላጠፍ እንዳለባቸው ተግባብተዋል።
ከተባበሩት መንግስታት ድርጅት ዋና ጸሐፊ፣ ከአሜሪካ መንግስት ልዑካን ቡድን፣ ከዩጋንዳ፣ ከሶማሊያና ከጅቡቲ እና ከሌሎቹም ወገኖች ጋር የተካሄደው ውይይት አብዛኛው ትኩረቱ በደቡብ ሱዳን ችግር ላይ ያተኮረ ነበር። የአፍሪካ ህብረት የመሪዎች ጉባኤ ምክንያት በማድረግም የኢትዮጵያ አየር መንገድ በቅርቡ የተረከበው ኤርባስ 350 አውሮፕላን ወደ ሩዋንዳ ኪጋሊ በረራ አካሂዶ ነበር። ዘመናዊ አውሮፕላኖችና ቴክኖሎጂን በመጠቀም ቀዳሚ ስፍራ ላይ የሚገኘው የኢትዮጵያ አየር መንገድ አፍሪካን ከማገናኘት ባለፈ የአፍሪካ የውህደት አጀንዳም እንዲሳካ በማድረግ ረገድ ትልቅ ድርሻ እንዳለው ተጠቅሷል።
ብዙ አፍሪካውያን ወንድሞቻችንና እህቶቻችን የሚሉት ምንድን ነው? የኢትዮጵያ አየር መንገድ እያገናኘን ነው። ስለዚህ ሲያገናኘን ደግሞ የማገናኘት ጉዳይ ብቻ አይደለም፣ politically ም ትልቅ ትርጉም አለው። ይሄ የአፍሪካ የውህደት አጀንዳ ማሳለጫ ነው። ስለዚህ ኢትዮጵያ አየር መንገድ ለፖለቲካውም ጥቅም እየሰጠ ነው።
ከ90 በላይ መዳረሻዎች አሉትና የኢትዮጵያ አምባሳደር የሚል ስያሜ ያለው የኢትዮጵያ አየር መንገድ ለአፍሪካውያን ግንኙነት ሁልጊዜ መፍትሄ መሆኑን የገለጹት ደግሞ የሩዋንዳ የመሰረተ ልማት ሚኒስትር ዴኤታ ናቸው።
When you want to reach in any country, you always have a solution with Ethiopian Airlines.
ወደ ማንኛውም ሀገር ለመጓዝ ስትፈልግ ከኢትዮጵያ አየር መንገድ ሁልጊዜ መፍትሄ አለ። ከሌሎች የአፍሪካ አየር መንገዶች አንጻር በየቦታው የምታገኘው የኢትዮጵያ አየር መንገድን ብቻ ነው። በዚህም ከሌሎች ከፍተኛ ለውጥንና ልዩነትን ታያለህ።
የኢትዮጵያ አየር መንገድ ኤርባስ 350 አውሮፕላንን ኪጋሊን ጨምሮ ከ15 በላይ በሚሆኑ የአፍሪካ ከተሞች አስተዋውቋል።